السلام عليكم ورحمة الله وبركاته። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት እንግዲህ ስለ ጥርስ መበለዝ፣ መቦርቦርና መድማት ይሆናል ማለት ነው። እንግዲህ ይሄ ችግር በብዛት 70% የሚሆነውን ማህበረሰባችንን በተለይ ልጆች ላይና ተለቅ ያሉ እድሜያቸው ገፋ ያሉ ሰዎች ላይ በብዛት ይሄ ነገር ይከሰታል። ይህ የሚሆንበት ምክንያት ምንድን ነው? በተለይ ከአመጋገባችን ሊሆን ይችላል፣ ከአኗኗራችን እንዲሁም ከተለያዩ መጥፎ ልማዶች አንጻርም ተጋላጭ ናቸውና ልጆችና አዋቂ ሰዎች ማለት ነው። በተለይ እድሜያቸው ገፋ ያለ ይህንን ምክንያቶቹን ምንድን ናቸው የሚለውን ነግራችኋለሁ። ከዛ በተጨማሪ ደግሞ በተለይ ይሄ የጥርስ ህመም በጣም ከሰውነታችን ጋር በጣም የተያያዘ ነው። ጥርሳችን ላይ ችግር ካለ የተለያዩ የሰውነት ክፍሎቻችን ጤናማ አይሆኑም ማለት ነው። ልባችን ሊሆን ይችላል፣ ኩላሊታችን፣ ሳምባችን፣ የሆድ ዕቃችንም በአጠቃላይ ችግር ይገጥመዋል ማለት ነው። ስለዚህ ጥርሳችን እንደውም አሁን silent killer ነው የሚለው ወይም ደግሞ ዝምተኛው ገዳይ ይባላል እና የጥርስ ችግሮች እንግዲህ በርካታ ናቸው። ከመበለዙ በተጨማሪ የተለያዩ በተለይ ኢንፌክሽኖችን በመፍጠር ለሰውነታችን በጣም አደገኛ የሆነ ሁኔታ ይፈጥራል ማለት ነው። ስለዚህ በዛሬው ቪዲዮ የዚህ የጥርስ ህመም ብዙዎች ችላ የምንለው ነገር ግን ለጤናችን አደገኛ የሆነ የጥርስ ህመም መንስኤዎቹ ምንድን ናቸው፣ አባባሽ ሁኔታዎቹ፣ ከዛ በተጨማሪ በቤት ውስጥ ደግሞ እንዴት ማከም እንችላለን በቀላሉ መከላከልም ሊሆን ይችላል፣ እንዲሁም ደግሞ የጥርስ መበለዝም ሊሆን ይችላል፣ መድማት ሊሆን ይችላል፣ መቦርቦርም ሊሆን ይችላል። ሲኖር እንዴት ማስወገድ ይቻላል በቀላሉ የሚለውን ነግራችኋለሁ። እንዲሁም በሕክምና ደግሞ የተለያዩ ውጤታማ የሆኑ አማራጮችም አሉ። እነሱንም ደግሞ ዘርዘር አድርጌ አቀርብላችኋለሁ። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። እንዲሁም ለሌሎች ደግሞ እንዲደርስ share እና like ማድረጋችሁን አትርሱ። ለቻናል ላይ አዲስ ከሆናችሁ subscribe በማድረግ እንደዚህ በየጊዜው የምለቀውን የጤና መረጃ መከታተል ይቻላል ማለት ነው። ቀጥታ ወደ ጉዳያችን ነው ማለት ነው የምንገባው። ጥያቄዎች ካሏችሁ comment ላይ ማስፈር አትርሱ። እኔ ቪዲዮ አዘጋጅላችኋለሁ ማለት ነው። እንግዲህ በመጀመሪያ ወደ መንስኤዎቹ ከመግባታችን በፊት እንግዲህ ይሄ የጥርስ ህመም በብዛት በርካታ ናቸው የጥርስ ህመሞች በብዛት፣ ነገር ግን መንስኤያቸው በብዛት የታወቀ ነው ማለት ነው። ብዙዎቻችሁ ታውቁታላችሁ። በተለይ ከንጽህናና ከአመጋገብ ጋር የተገናኘ ነው። በተለይ ንጽህና ላይ በጣም ቸልተኛ ከሆን ይሄ ጥርስ plaque ወይም ደግሞ የጥርስ መበለዝ አይነት ይከሰታል። Plaque እንግዲህ በጥርሶቻችንን ቀለማቸውን demineralize ያደርጋቸዋል፣ ይቀይራቸዋል ማለት ነው። ከዛ ይሄ የጥርስ መበለዝ ካለ color ኡ ሲቀየር እንግዲህ የተለያዩ ባክቴሪያዎች መራቢያ ቦታ ይሆንና gingivitis ወይም ደግሞ inflamed ይሆናሉ። በጥርሳችን ዙሪያ ያሉ soft tissue ዎች አሉ፣ ድዳችን ማለት ነው። ድዳችን recede ሊያደርግ ይችላል፣ ሊያረጅ ይችላል፣ ወይም ደግሞ ሊያልቅ ይችላል፣ plus ሊደማ ይችላል ማለት ነው። ከዛ በተጨማሪ ደግሞ ወደ deep ወደ ጥርሳችን ስር ወደ ታች ይሄ periodontitis የምንለው በጥርሳችን ስር ድረስ ኢንፌክሽን በመፍጠር ጥርሱ እንዲነቀል፣ እንዲወልቅ፣ እንዲበሰብስ ብሎም ደግሞ ለ systemic infection ለተለያዩ ለኩላሊት፣ ለልብ ህመም፣ ለተለያዩ ችግሮች ይዳርገናል ማለት ነው። ስለዚህ ይህን ያክል አደገኛ ነው ማለት ነው የጥርስ ህመም ማለት ነው። ወደ መንስኤው ስንመጣ በመጀመሪያ ደረጃ እንግዲህ ከፍተኛ አስተዋጽኦ ከሚያደርጉ ነገሮች አመጋገባችን ነው። በተለይ ጣፋጭ ምግቦች ማለት ነው። ጣፋጭ ምግቦች በተለይ እንደምታውቁት ልጆች በተለይ ህፃናት ልጆች ይህን ነገር በጣም ይጠቀማሉ። እኛም ጋር አዋቂዎቹም ጋር ይሄ ነገር አለ። በተለይ ጣፋጭ ምግቦችን አዘውትረን እየተመገብን ነገር ግን ንጽህና ላይ አፋችንን ማናጸዳ ከሆነ፣ ጥርሳችንን ማናጸዳ ከሆነ ለባክቴሪያዎች የተለያዩ ጠቃሚ የሆኑ ባክቴሪያዎች አፋችን ላይ አሉ። ለምሳሌ Streptococcus mutans ወይም ደግሞ Lactobacillus የሚባሉ ጠቃሚ የሆኑ ባክቴሪያዎች አሉ። እነዛ ባክቴሪያዎች ጣፋጭ ባክቴሪያ እንትን ጣፋጭ ምግቦችን ካገኙ ይራባሉ ማለት ነው፣ ይበዛሉ። በዛ ላይ ማናጸዳው ከሆነ እየተባዙ እየተባዙ ሲሄዱ ምን ይሆናሉ ማለት ነው? መኖሪያ ቦታ ያደርጉታል ማለት ነው ጥርሳችንን። ያ ደግሞ መኖሪያ ቦታቸውን ከየት ነው የሚያመቻቹት? ከጥርሳችን ነው። ፎስፎረስንና ካልሲየምን ከጥርሳችን በመውሰድ እንደ መኖሪያና እንደ መከላከያነት ይጠቀሙና አይታችሁ ከሆነ ይሄ tartar ምንለው ወይም ደግሞ plaque ምንለው ከጥርሳችን ከመሀልና ከውስጥ በኩል በጣም ከፍተኛ የሆነ መበለዝ ያስከትላል ማለት ነው። ያ ምንድነው? ከጥርሳችን ላይ ካልሲየም እና ፎስፎረስ በመውሰድ ነው ማለት ነው። ባክቴሪያው ከፍተኛ የሆነ lactic acid የሚባል አሲድ ይለቃል ማለት ነው ባክቴሪያው ማለት ነው፣ ጥርሳችን ላይ ሆኖ ማለት ነው። ይሄ lactic acid ደግሞ ጥርሳችን በጣም ጠንካራ ነው። በሰውነታችን ውስጥ በጣም ጠንካራ ከሚባሉ የሰውነት ክፍሎች የጥርሳችን የውጨኛው ክፍል ወይም ደግሞ enamel የምንለው ማለት ነው ከብረት የጠነከረ ነው ይላል ሳይንስ ማለት ነው። ጥንካሬው በጣም ከፍተኛ ነው እና ያንን ጠንካራ የውጨኛውን የጥርሳችንን ክፍል የሚያሟሟው ይሄ ባክቴሪያው የሚለቀው lactic acid የሚባለው by product ነው ማለት ነው። ስለዚህ ይሄ lactic acid ጥርሳችን cavity እንዲፈጥር፣ እንዲቦረቦር plus ደግሞ እንዲነቀልና እንዲበሰብስ ያደርገዋል ማለት ነው። ስለዚህ ይሄ ባክቴሪያው ካልተጸዳ ይህን ያክል አደገኛ ነው ጥርሳችን ላይ በተለይ ጣፋጭ ምግቦችን የምናበዛ ከሆነ። ሲቀጥል ጣፋጭ ምግቦች ደግሞ የቪታሚን ሲን absorption ይቀንሳሉ። ቪታሚን ሲ እጥረት እንዲኖር፣ ምክንያቱም ስኳር ስናበዛ ቪታሚን ሲ ይቀንሳል። ሰውነታችን ቪታሚን ሲን እና ስኳርን at the same time መጠቀም አይችልም ወይም absorb ማድረግ አይችልም። ስለዚህ ቪታሚን ሲ ይቀንሳል ስኳር ስናበዛ። ቪታሚን ሲ ደግሞ ለምን ይጠቅማል መሰላችሁ? ድዳችን ጠንካራ እንዲሆን ወይም ደግሞ የ collagen ምርት እንዲጨምር ያደርጋል። ስለዚህ ቪታሚን ሲ ከቀነሰ ደግሞ ድዳችን ይደማል ማለት ነው። በቀላሉ ገና ምንም ነገር ሳናደርገው በቀላሉ ሊደማ ይችላል። ያ ደግሞ የቪታሚን ሲ እጥረት ምልክት ነው ማለት ነው ስኳር ስናበዛ።
ሌላኛው የካፊንና አሲዳማ ምግቦች ናቸው። ካፊንና አሲዳማ ምግቦች በርካታ ናቸው። ቡናንም ይጨምራል። በነገራችን ላይ ቡና አዘውትረው የሚጠጡ ሰዎችም ለዚህ ለጥርሳቸው color መለወጥ ምክንያት ሊሆን ይችላል። ለስላሳ መጠጦች በተለይ phosphoric acid አላቸው። Phosphoric acid ደግሞ የካልሽየም ከጥርሳችንና ከአጥንታችን እንዲወጣ ያደርጋል፣ leak እንዲያደርግ ያደርጋል። ስለዚህ phosphoric acid ለካልሲየም እጥረት ስለሚያጋልጥ ካልሲየም ደግሞ ካጠረ ጥርሳችን ጠንካራ አይሆንም ማለት ነው። ስለዚህ የካፊን መጠጦች ቡናንም ሻይም ማብዛት ሊሆን ይችላል፣ ስኳር ያለው ማለት ነው። የተለያዩ ለስላሳ መጠጦች አሉ። Actually በተለይ ህጻናት ጁስ ነገሮችን የሚያዘወትራሉ። ያ በጣም አደገኛ ነው ማለት ነው ለጥርሳችን ማለት ነው። ሌላኛው የአፍ ንጽህና አለመጠበቅ ነው። አፋችን ላይ እንግዲህ በጥርሳችን መሀል ያለውን ክፍተቶች ማጽዳት ሊሆን ይችላል። ጥርሳችንን የውጨኛውና ፊት ለፊት ያለውን አለማጽዳት ሊሆን ይችላል። Rinse አለማድረግ፣ ከበላን በኋላ አለመጉመጥመጥ ሊሆን ይችላል። ምላሳችንን አለማጽዳት ሊሆን ይችላል። Under የሆነ hygiene ወይም ዝቅተኛ የሆነ የአፍ ንጽህና አጠባበቅ ችግር ካለ እንደነገርኳችሁ ባክቴሪያዎች እንዲራቡ ምቹ ሁኔታ ቤታቸውን ይመሰርታሉ ማለት ነው። ስለዚህ ይሄ ደግሞ ሲቆይ በጣም አደጋ ሁኔታ ይፈጥራል ማለት ነው። ለጥርሳችን ለመቦርቦርም ለመበለዝም ሊሆን ይችላል፣ ለኢንፌክሽን ያጋልጠናል ማለት ነው። ሌላው መጥፎ የአፍ አያያዝ ልማዶች ናቸው። እንግዲህ ስናጸዳ፣ በተለይ ስናጸዳ ትክክለኛ ያልሆነ አጸዳድ የምናጸዳም ሊሆን ይችላል። እንዲሁም ሌሎች የተለያዩ መጥፎ ልማዶች እናደርጋለን። ለምሳሌ ከበላን በኋላ ወዲያውኑ ጥርስን መቦረሽ፣ አፋችን pH አለው የራሳችን፣ አፋችን ላይ pHኡ ከ6 እስከ 7 ነው። ምግብ ስንበላ ግን ምላሳችን ላይ ያሉ እጢዎች፣ እነዚህ የምራቅ እጢዎች አሲድ ያመነጫሉ ለምግብ እንሽርሽሪት እንዲያገለግል ማለት ነው፣ እንደ መፍጨት እንዲሆን። ስለዚህ normal ኡ ሳንመገብ ከ6 እስከ 7 ነው pHኡ። ምግብ ስንበላ ግን ወደ 4 5 ይሆናል pHኡ አፋችን ማለት ነው። ነገር ግን ወዲያውኑ ጥርስ የምንቦርሽ ከሆነ ግን አሲዳማነቱ እንደጨመረ ወዲያውኑ ከ30 ደቂቃ በፊት የምንቦርሽ ከሆነ ይሄ enamel የሚባለውን ጠንካራ የሆነው የጥርሳችን ክፍል እንዲጎዳ እናደርገዋለን ማለት ነው። አደገኛ ነው ማለት ነው። ስለዚህ ምግብ በልተን ወዲያውኑ በ10 ደቂቃ በ15 ደቂቃ ውስጥ ጥርስ መቦረሽ አይመከርም። ቢያንስ ከ1 ሰዓት ከ30 ደቂቃ በኋላ ነው። ሌላኛው ደግሞ ጥርስን በእንጨት መጎርጎር ሊሆን ይችላል። ጥርሳችንን በተለያዩ በጣም በሚጎዱ ነገሮች ጥርሳችንን መቦረሽ፣ በጣም harsh የሆነ ማለት ነው፣ ከመጠን በላይ excessive የሆነ force የተቀላቀለበት ማለት ነው፣ ጉልበት የተቀላቀለበት ጥርስ የመቦረሽ system ሊሆን ይችላል። እቃዎችን በጥርሳችን መክፈት ሊሆን ይችላል። የተለያዩ መጥፎ ልማዶችን እናደርጋለን በየጊዜው ማለት ነው። እነዚህ መጥፎ ልማዶች ለጥርሳችን በጣም አደጋ ናቸው። በርካታ መጥፎ ልማዶችን እናደርጋለን። ሌላው ውስጣዊ ህመም ካለ ነው። ውስጣዊ ህመም ካለ ለምሳሌ በቀላሉ ድዳችን ሊደማ የሚችልበት አጋጣሚ ይኖራል። ለምሳሌ ይሄ የደም ካንሰር ወይም ደግሞ leukemia የምንለው አለ። ይሄ የደም ካንሰር ምንድነው? በተለይ ይሄ ችግር ያለባቸው ሰዎች ድዳቸው በቀላሉ ይደማል ማለት ነው። ስለዚህ ምንም አይነት ጥርሳችን ላይ ችግር ሳይኖር፣ ሌላ የንጽህና ችግር ሳይኖር በቀላሉ የሚደማ ከሆነ አንዱ ምልክት ነው፣ የደም ካንሰር ምልክት ነው። የስኳር ህመም ያለባቸውም ሰዎች እንደዚሁ በጣም ለጥርስ ህመም ተጋላጭ ናቸው፣ ታውቃላችሁ። ምክንያቱም ስኳሩ ቅድም እንዳልኳችሁ ስኳር ለጥርሳችን በጣም አደጋ ነው። የስኳር ህመም ያለባቸው ሰዎች፣ የጨጓራ ህመም ያለባቸው ሰዎች፣ እንደዚህ እንደዚህ ውስጣዊ ህመም ያለብን ሰዎች በብዛት ለጥርስ ህመም ተጋላጭ ነን ማለት ነው። ሌላኛው ጨዋማ የሆነ የውሃ መጠጥ ነው። ጨዋማ በባለፈው ስለ ውሃ ጤናማ ያልሆኑ የውሃ አይነቶችን ስሰራ አንዱ ጨዋማ ውሃ ወይም ደግሞ salty water ወይም hard water የምንለው ነው። በውስጡ የተለያዩ insoluble የሆኑ ጨዋማ ንጥረ ነገሮች አሉ ብያችኋለሁ። ጨዋማ ውሃ በተለይ ያለ ማጣሪያ፣ ማጣሪያዎችን ማንጠቀም ከሆነ፣ ለረዥም ጊዜ ይህንን የምንጠቀም ከሆነ ጥርሳችን ለመበለዝ፣ ለመቦርቦር እና color ኡንም ሊያጣ ይችላል ማለት ነው። መልኩንም ሊያጣ ይችላል። በውስጡ የተለያዩ iron oxide፣ calcium carbonate አሉት ይሄ ጨዋማ ውሃ። ያ ደግሞ ለጥርሳችን color ለውጥ ያመጣል ብያችኋለሁ፣ ነግሬያችኋለሁ። ይሄን ነገር ማጣሪያ መጠቀም አለባችሁ። ሌላው መርዛማ የጥርስ ሳሙናዎች ናቸው። እነዚህ ናቸው ደግሞ ዋናዎቹ ማለት ነው። የጥርስ ሳሙናዎችን እንግዲህ እንጠቀማለን ብዙ አይነት፣ ለምሳሌ እንደ ክሬስት የሚባል አለ፣ ሲግናል የጥርስ ሳሙና፣ ኮልጌት፣ ብዙ አይነት brand ኦች አሉ actually። ነገር ግን ሁሉም እንግዲህ እንደ common በአንድ ላይ አድርጌ የምነግራችሁ ነገር ምንድን ነው? በውስጣቸው ያለው ነገር ነው መጥፎ የሚያደርጋቸው። እንግዲህ በብዛት እነዚህ የጥርስ መርዛማ የሆኑ የጥርስ ሳሙናዎች በዕለት ከዕለት በተለይ ለልጆችም በጥንቃቄ ማድረግ አለብን። አንዳንድ የጥርስ ሳሙናዎች precaution ወይም ደግሞ ጥንቃቄ እንድንወስድ ያደርጉናል። ያለ ምንድን ነው? አደገኛ ስለሆኑ ነው። በተለይ ከ10 ዓመት በታች ያሉ ልጆች እነዚህን የጥርስ ሳሙናዎች ሲቦርሹ፣ ያለ አዋቂ ቁጥጥር ጥርሳቸውን ሲቦርሹ ሊውጡት ይችላሉ። ከዋጡት በጣም አደገኛ ነው። ወዲያውኑ ወደ emergency ወደ ሕክምና ቦታ መሄድ አለባቸው ይላል። ያ ማለት ኬሚካሎቹ፣ ጥርስ ሳሙናው ላይ ያሉ ኬሚካሎች አደገኛ ናቸው ማለት ነው። ከዋጥናቸው አደጋ ናቸው። ከዛ በተጨማሪ ደግሞ ለጥርሳችን ለምሳሌ በውስጣቸው ያላቸውን ለምሳሌ ልንገራችሁ። Sodium lauryl sulfate የሚባል አለ። Sodium lauryl sulfate የምንለው በብዛት ይሄ detergent ሳሙና ላይ ወይም ደግሞ የተለያዩ የእቃ ማጠቢያ ሊሆን ይችላል፣ የወለል ማጠቢያ እቃዎች ውስጥ የሚደረገው እንደ foaming agent እንዲኩረፈረፍ የሚያደርግ የ detergent ሳሙና ላይ የሚያደርጉት ኬሚካል ነው። ያ ማለት አፋችን ላይ እንዴት ይሄ ነገር ሊሆን ይችላል? ስለዚህ በጣም አደገኛ ነው ማለት ነው። Sodium lauryl sulfate ያላቸው የጥርስ ሳሙናዎችን መጠቀም። ፍሎራይድ ያለው፣ አሁን ፍሎራይድ ለጥርሳችን ጥንካሬ፣ የጥርስ መቦርቦርን ይከላከላል ምናምን እየተባለ አሁን በማስታወቂያ፣ በቴሌቪዥን፣ በሬዲዮ ይነገራል። ነገር ግን ከጥቅሙ ጉዳቱ ነው የሚያመዝነው። አሁን ጥናቶች እንደሚያሳዩት ከሆነ ጤናማ የሆኑትን የጥርስ ሳሙናዎች ወደኋላ ላይ እነግራችኋለሁ መጠቀም ያለባችሁን። ፍሎራይድ ያለው የጥርስ ሳሙና ግን Dental fluorosis እንደሚያመጣ አሁን እኔ ለራሱ በአይኔ ያየሁት ነገር ነው። Dental fluorosis ማለት ምንድን ነው? ጥርሳችንን የተለያየ ቦታ ላይ የካልሲየም በጥርሳችን ላይ ያለውን የካልሲየም መጠን ሊቀንሰው ይችላል። ያ ማለት ጥርሳችን የተለያየ color እንዲኖረው፣ አንዳንድ ቦታ ላይ ነጣ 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 ብሎ ጥርሳችን የተለያየ ገጽታ እንዲኖረው ያደርጋል። ለረዥም ጊዜ በተለይ አሁን የሲግናል የጥርስ ሳሙና ወይም ደግሞ ኮልጌት የምንጠቀም ከሆነ ፍሎራይድ ያለው፣ sodium lauryl sulfate፣ carrageenan፣ የተለያዩ saccharin ወይም ደግሞ aspartame ማጣፈጫ እየተጨመረባቸው በርካታ የሆኑ ኬሚካሎች አሉ። ምስሉ ላይ እንደምታዩት እነዚህ ኬሚካሎች ለሰውነታችን ካንሰር ይፈጥራሉ። Plus ድዳችንን ይጎዳሉ። Abrasive ናቸው። Abrasive ማለት በጣም ቁስለትን ይፈጥራሉ ማለት ነው። ድዳችን ላይ እንዲደማ ያደርጋሉ። ሌላው hydrogen peroxide ም ሊጨመርባቸው ይችላል። Hydrogen peroxide ከመጠን በላይ ከበዛ በተለይ ለሰውነታችን የሰውነት በሽታ የመከላከል አቅማችንን ይቀንሳል። Plus ደግሞ ጥርሳችን ማን ነው ጸጉራችን እንዲሸብትም ሊያደርግ ይችላል ማለት ነው። እነዚህ ኬሚካሎች ሳናውቀው ከአፋችን ላይ ወደ ሰውነታችን ይመጠጣሉ ማለት ነው። ስለዚህ እነዚህ አንዱ መንስኤ ናቸው። ሌላው ቪታሚንና ሚነራል እጥረት ነው። ቅድም ላይ እንደነገርኳችሁ በተለይ የቪታሚን ሲ እጥረት ካለ፣ ቪታሚን ሲ በቂ የሆነ ቪታሚን ሲ ከምግብ ሊሆን ይችላል ማናገኝ ከሆነ ወይም ስኳርና ጣፋጭ ምግቦችን የምናበዛ ከሆነ ቪታሚን ሲ ከቀነሰ ይሄ scurvy፣ scurvy ማለት የድድ በቀላሉ የሚደማ ማለት ነው። ድዳችን ይደማል ማለት ነው በቀላሉ ማለት ነው። ሳንቦርሸው ለራሱ በቀላሉ ይደማል። ያ የቪታሚን ሲ እጥረት ምልክት ነው ማለት ነው። ቪታሚን ሲ እጥረት ካለ ድዳችን ችግር ይገጥመዋል። ካልሲየም ነግሬያችኋለሁ፣ ለጥርሳችንና ለአጥንታችን ወሳኝ ነው፣ በጣም አስፈላጊ ነገር ነው። እሱንም እጥረት ካለብን ቪታሚን ዲ እና ቪታሚን K2 እንደነገርኳችሁ በባለፈው ስለ አጥንት መሳሳት ስሰራ ቪዲዮ ማለት ነው። ቪታሚን ዲ እና ቪታሚን K2 ከሌሉ ወይም አነስተኛ ከሆኑ ካልሲየም ወደ ሰውነታችን፣ ወደ አጥንታችንና ወደ ጥርሳችን በትክክል አይሄድም። ምክንያቱም ቪታሚን ዲ ከአንጀታችን ወደ ደማችን ይወስደዋል ካልሲየምን። ቪታሚን K2 ደግሞ ከደማችን ወደ አጥንታችን የሚወስደው ቪታሚን K2 ነው። ስለዚህ እነዚህ ቪታሚን ዲ እና ቪታሚን K2 ላይ እጥረት ካለ ካልሲየምም እጥረት ይኖራል። ፎስፎረስ፣ የፎስፎረስ እጥረት ካለ ለአጥንታችን በጣም ወሳኝ ነው፣ ለጥርሳችን ፎስፎረስ፣ እሱም እጥረት ካለ፣ እነዚህ ነገሮች እጥረት ካሉ የሚኔራልና ቪታሚን ጥርሳችን ጤናማ አይሆንም፣ ለተለያዩ ችግሮች ይጋለጣል ማለት ነው። አሁን ወደ መፍትሄዎቹ እንምጣ እስኪ። በቤታችን በቀላሉ ምን ማድረግ እንችላለን? ለምሳሌ የመጀመሪያው የ xylitol ዱቄት ወይም ደግሞ xylitol powder ይባላል። ይሄ በጣም ለ cavity ያችንንና የጥርስ መበለዝን ይከላከላል፣ መቦርቦርንና የጥርስ መበለዝን። Xylitol ዱቄት ማንኛውም ቦታ ታገኙታላችሁ። Baking soda አንድ የሻይ ማንኪያ፣ ሁለቱም አንድ የሻይ ማንኪያ ታደርጋላችሁ። የ bentonite የሸክላ ዱቄት፣ ይሄኛውም እንደ supplement ነው actually፣ ከጠየቃችሁ ይገኛል ማለት ነው። የ bentonite ሸክላ ዱቄት ወይም ደግሞ bentonite clay፣ የቁርንፍድ ዱቄት አንድ የሻይ ማንኪያ፣ የቀረፋ ዱቄት አንድ የሻይ ማንኪያ ታደርጉና ይህንን እንደ powder መልክ ይኖረዋል። በአንድ ላይ ስታዘጋጁት powder ኡን እንግዲህ የተወሰነ ካቀላቀላችሁት በኋላ powder ኡን አንድ የሻይ ማንኪያ የሚሆን አንድ የሻይ ማንኪያ ከነዚህ ካዘጋጃችሁት ላይ ማለት ነው ደበላልቃችሁ ከጨረሳችሁ በኋላ አንድ የሻይ ማንኪያ የጥርስ ብሩሽ ላይ አድርጋችሁ ጥርሳችሁ ላይ እንትን መፋቅ ማለት ነው። የተወሰነ ውሃ ታደርጉና brush ታደርጉታላችሁ ማለት ነው። ጥርሳችሁን የተወሰነ ጥርሳችሁ ላይ ለ4 ለ5 ደቂቃ ቆይታችሁ ከዛ በኋላ እንትን rinse ታደርጉታላችሁ ማለት ነው። ትታጠባላችሁ ማለት ነው አፋችሁን። ይሄ በጣም አሪፍ ነው። Actually ይሄንን ነገር የተለያዩ research ኦችን አይቼ ነው የነገርኳችሁ። የተለያዩ በቤት ውስጥ የሚደረጉ ይሄንን አድርጉ፣ ሎሚ አድርጉ፣ እንደዚህ አድርጉ እያሉ ዩቲዩብም ላይ የተለያየ ቦታ ላይ ያደርጋሉ። እነዚያ ለጥርሳችሁ አደገኛ ናቸው። እነዚህ ግን scientifically proved የተደረጉና የጎንዮሽም የሌላቸው ደግሞ ለጥርሳችን ለመበለዝም ለመቦርቦርም ለተለያዩ ኢንፌክሽኖች ለጥርስ መነቀልም ሊሆን ይችላል ችግር ለገጠመን ሰዎች በቀላሉ ኢንፌክሽንን ለመከላከል ያገለግላሉ። ይህን በቤታችሁ መጠቀም ትችላላችሁ። ሌላው flossing እና scraper መጠቀም ነው። Flossing ማለት ምንድነው? በጥርስና በጥርሳችን መካከል ባክቴሪያዎች እንደነገርኳችሁ ቅድም የነገርኳችሁ ባክቴሪያዎች እዚያ መኖሪያ ቦታ ሊኖራቸው ይችላል፣ ወይም ደግሞ ጥርሳችንን ያበልዛሉ እዛ ሆነው ማለት ነው። ስለዚህ በጥርሳችን መሀል ያለው ቆሻሻ ካልጸዳ ምንም ጥቅም የለውም። Flossing እንግዲህ በቤታችን በተለያዩ ቀጠን ባለ ነገር የማይጎዳ በሽቦ ሊሆን ይችላል፣ በሚመቻችሁ ነገር scrub ወይም ደግሞ flossing ታደርጉታላችሁ ማለት ነው። በጥርሳችሁ መሀል ያለውን ነገር ማጽዳት ነው። ሌላው scraper ደግሞ ምላሳችንን መጽዳት አለበት። ምላሳችን 90% የሚሆነው መጥፎ የአፍ ሽታ የሚመጣው ከምላሳችን ነው። ስለዚህ ምላስ ላይ ባክቴሪያዎች አሉ። Plus ምላሳችን እንደምታውቁት ቀዳዳዎች አሉ ትናንሽ። እዛ ቀዳዳ ውስጥ በተለይ ጣፋጭ ምግቦች ከተጠራቀሙ፣ ቆሻሻው ከተጠራቀመ ለመጥፎ የአፍ ሽታና ለባክቴሪያ መጠራቀሚያ ቦታ ስለሚሆን ምላሳችን መጸዳት አለበት። የተለያዩ scraper ኦች አሉ። ለምሳሌ copper፣ የ steel ሊሆን ይችላል። የተለያዩ ከብረት የተሰሩ scraper ኦች አሉ። Plus በቤታችን ደግሞ በሻይ ማንኪያም scrub ማድረግ እንችላለን። የተለያዩ ሻይ ማንኪያ ተጠቅመንም ማጽዳት ምላሳችንን እንችላለን። ስለዚህ ይሄ በቀላሉ እኛ ግን ችላ የምንለው ግን በጣም ወሳኝ የሆነ ነገር ነው። ሌላው በጨው መጉመጥመጥ ነው፣ ወይም ደግሞ salt gargling ይባላል።
በጨው መጉመጥመጥ አሁን እንደውም አዲስ ጥናቶች እንደሚያሳዩ ከሆነ ይሄ ሂማሊያ የጨው የሚባል አለ፣ Himalayan pink salt የሚባል አለ። የ Celtic ጨው ሊሆን ይችላል። እንዲሁም ደግሞ የገበታ ጨው normal እኛ ምግብ ላይ የምንጠቀመው ሊሆን ይችላል። በሱ እስከ ጉሮሯችሁ ድረስ ቀጥ ብላችሁ ብትጉመጠመጡ ማለት ነው። እስከ ጉሮሯችሁ ድረስ አፋችሁ ላይ ለ1 ደቂቃ ለ2 ደቂቃ ብትጉመጠመጡ ማንኛውንም አይነት ቫይረስም ባክቴሪያም even ራሱ ኮሮና ቫይረስንም severity ውን እንደሚቀንስ ጥናቶች አሳይተዋል። ስለዚህ በጨው ውሃ ጨውን ታሟሙና ከዛ አፋችሁ ላይ እስከ ጉሮሯችሁ ድረስ ብትጉመጠመጡ በዚህ በጣም አሪፍ የሆነ ለውጥ ታገኛላችሁ ማለት ነው። ሌላው በዘይት መጉመጥመጥ ነው። በዘይት እንዴት ነው? ይሄ oil pulling ይባላል። Oil pulling ማለት የኮኮናት ወይም ደግሞ የሰሊጥ ዘይት ሊሆን ይችላል። እንዲሁም የቁርንፍድ አንድ አራት አምስት ፍሬዎች ወይም ደግሞ ዘይቱንም ካገኛችሁ በአንድ ላይ በማድረግ የኮኮናት ዘይት ወይ የሰሊጥ ዘይት ሌላም ጤናማ የሆነ ዘይት ማድረግ ትችላላችሁ። እና የቁርንፉዱን በአንድ ላይ ታደርጉና አፋችሁ ላይ ለ10 እስከ 15 ደቂቃ፣ ከ10 እስከ 15 ደቂቃ ማቆየት ማለት ነው። ያንን እንግዲህ አፋችሁ ውስጥ ያለ ማንኛውንም አይነት ባክቴሪያ እንደሚያጠፋ አሁን ይሄ ጥናቶች ያሳያሉ። ይሄንን research እንግዲህ የተለያዩ ቦታዎች ላይ አይቼው በጣም የሚገርም ለውጥ ነው። እና በተለይ አፍ ሽታ ላለብን ሰዎች፣ የጥርስ መበለዝ ላለብን፣ gingivitis ቁስለት ላለብን፣ ጥርሳችን ላይ ህመም ላለብን፣ የረዥም ጊዜ cavity ላለብን፣ መቦርቦር ላለብን፣ ባክቴሪያው የቦረቦረውን ማለት ነው፣ ያንን ራሱ ሊመልሰው ይችላል። ይሄ ነገር አዘውትረን በተለይ ማታ ማታ ሁልጊዜ የምንጠቀመው ከሆነ ይሄ ነገር በጣም ወሳኝ እንደሆነ ጥናቶች ያሳያሉ። ሌላው ይህንን ነገር ከተጠቀማችሁ በኋላ የእርድ ጄል ወይም ደግሞ የእርድ ክሬም ጥርሳችሁን መቀባት ትችላላችሁ ማለት ነው። ውጤታማነቱን ለመጨመር የእርድ ጄል ወይም ክሬም ጥርሳችሁን ትቀባላችሁ። ከዛ ከ4 ደቂቃ ከ5 ደቂቃ በኋላ በውሃ rinse አድርጋችሁ ተጉመጥምጣችሁ ታስወግዱታላችሁ ማለት ነው። ሌላው የእንጨት የጥርስ ማጽጃ መጠቀም ነው። እንግዲህ ይሄ ብዙዎቻችን እንደ ባህል ምናምን አድርገን ችላ እንለዋለን። ነገር ግን እኔም ብዙ ጊዜ በዚህ ነው የምጠቀመው፣ እንደ ጥርስ ብሩሽ ማለት ነው። ምክንያቱም እነዚህ መርዛማ የሆነ የጥርስ ሳሙናዎች በጣም አደገኛ ናቸው ለሰውነታችን። ያን ያክል አላምናቸውም። እኔም በብዛት በዚህ በእንጨቱ ነው እኔ ራሱ የምጠቀመው ማለት ነው። ስለዚህ ይሄ የእንጨቱ በጣም ወሳኝ ነው። ብዙዎቻችን ችላ እንለዋለን፣ ግን በጣም ጥንካሬ ራሱ ለጥርሳችን ይሰጣል። Plus በቀላሉ ባክቴሪያዎችን ያጠፋልናል ማለት ነው። እንደገና ጣዕምናውም ያው አሪፍ ነው። አሪፍ የሆነ እንትን የእንጨት ዝርያ ከተጠቀማችሁ። ሌላው የ herbal የጥርስ ሳሙናዎችን መጠቀም ነው። የ herbal የጥርስ ሳሙና ቅድም ላይ የነገርኳችሁን ኬሚካሎች የሌሉት ማለት ነው። Sodium lauryl sulfate፣ fluoride፣ hydrogen peroxide፣ saccharin፣ aspartame፣ ሌሎችም ኬሚካሎች የሌሉት፣ ለምሳሌ Dabur Red toothpaste የሚባል አለ። Dabur Red ይሄ በጣም አሪፍ ነው። እነዚህ ፍሎራይድ ምናምን ነገሮች የሉትም። ቪኮ የሚባል አለ። እንግዲህ እነዚህ brand ኦች በየሱፐር ማርኬቱ በተለያየ ሀገር ያላችሁ፣ ኢትዮጵያ ውስጥ ያላችሁ ታገኙታላችሁ። ዶክተር ብሮኒስ የጥርስ ሳሙና የሚባል አለ። ሄሎ፣ ሬድሞንድ Earth Paste የሚባሉ አሉ። ኮልጌት Herbal፣ ኮልጌት ደግሞ አሁን አሪፍ የሆነ brand አለው። ከ herbal እነዚህ ፍሎራይድ የሌለው herbal ያለው ማለት ነው። ተፈጥሯዊ የሆኑ ንጥረ ነገሮችን የያዘ ኮልጌት Herbal toothpaste አለ። እንዲሁም ወለዳ toothpaste የሚባል አለ። ደግሞ ወለዳ toothpaste ከጨው ነው የሚሰራው። Actually እነዚህ የጥርስ ማጽጃ ሳሙናዎች የምትጠቀሙ በጣም አሪፍ ናቸው። ገበያ ላይ ካገኛችሁ በጣም ቆንጆ ናቸው። የነገርኳችሁ ኬሚካሎች የሏቸው። መጀመሪያ ላይ የነገርኳችሁ ኬሚካሎች ስለሌላቸው እነዚህን ብትጠቀሙ በጣም አሪፍ ነው። አሁን ደግሞ በሕክምናውስ እንዴት ነው የሚቻለው የሚለውን በሕክምና hydrogen peroxide ሩብ የሻይ ማንኪያ፣ baking soda ሩብ የሻይ ማንኪያ እናደርግና መጉመጥመጥም ይቻላል። ከዚያ በተጨማሪ ደግሞ እነዚህን አቀላቅለን በጥርስ እንትን ብሩሽ፣ በጥርስ በምንፍቅበት ብሩሽ እንትን ማለት መፋቅ ማለት ነው። Hydrogen peroxide ኡን እና baking soda ውን በአንድ ላይ አድርጋችሁ ልክ እንደ ጥርስ ሳሙና እንደምትጠቀሙት consistency ው ውፍረቱን ሳይቀጠን ማለት ነው በተወሰነ መልኩ አድርጋችሁ በጣም አሪፍ ነው። በተለይ ይሄ biofilm ወይም ደግሞ calcium deposit፣ በጣም ከፍተኛ የሆነ የጥርስ መበለዝ ወይም ደግሞ ከጥርሳችን የውጨኛው ክፍል ላይ በጣም ባክቴሪያዎች ለረዥም ጊዜ የተቀመጠ የሆነ የጥርስ መበለዝ ችግር ላለብን ሰዎች ይሄ በጣም ፍቱን የሆነ መድኃኒት ነው። በሕክምና ቦታም ይታዘዛል። እናንተም ደግሞ ፋርማሲውን አማክራችሁ በተለይ hydrogen peroxide 3% የሚል አለ። እሱን ከሐኪም ጋር ተነጋግራችሁ ነው dose ኡ እንዳይበዛባችሁ። ምክንያቱም hydrogen oxide ከበዛ በጣም አደገኛ ነው ብያችኋለሁ ቅድም። ሐኪሙ ጋር ተነጋግራችሁ dose ኡን ምን ያህል ልውሰድ ብላችሁ ተመካክራችሁ መውሰድ ትችላላችሁ። Plus ፋርማሲውንም ማማከር ትችላላችሁ ማለት። ስለዚህ ይሄ ሁለቶቹ በጣም magic ናቸው ማለት ነው። በተለይ ለጥርስ ችግር ላለብን ለመድማትም ሊሆን ይችላል፣ ለኢንፌክሽን፣ ለመቦርቦር እና ለመበለዝም ማለት ነው። እንን መጠቀም ትችላላችሁ። ስለዚህ ይሄ biofilm ኦቹን ባክቴሪያዎቹን በደንብ ያጠፋልናል። ሌላው የውሃ flossing ነው። ይሄ water flossing device ከገበያ ላይ ያለ ይህንን ከአማዞን ሊሆን ይችላል ወይ ከሌላ አስመጥታችሁ የውሃ flossing device በውሃ ነው የሚሰራው። ውሃም ወይም ደግሞ ሌላ እንትኖች አሉ። Listerine የሚባል የ mouthwash እንትን አለ፣ ኬሚካል አለ። ለዚሁ ተብሎ ለአፍ ማጠቢያ ተብሎ የተሰራ ማለት ነው። ከውሃም ይሰራል። እንደገና Listerine የሚባልም እንትን ማድረግ ትችላላችሁ ማለት ነው። ማሽኑን ከመጠቀማችሁ በፊት መቀመም አለባችሁ። ውሃውንና mouthwash ፈሳሽ፣ የአፍ ማጠቢያ ፈሳሹን Listerine የሚባለውን ኬሚካል ታደበላልቁና ከዛ በከፍተኛ pressure አፋችሁ ውስጥ ያለውን ለረዥም ጊዜ የበለዘውን የጥርስ ክፍል በቀላሉ ያስወግደዋል። ይሄ water flossing የሚባለው device ማለት ነው። ሌላው የኤሌክትሪክ ማጽጃ ወይም ደግሞ electric toothbrush መጠቀም እንችላለን። የኤሌክትሪክ ጥርስ ማጽጃም በጣም famous ነው በአሁኑ ሰዓት፣ በተለይ ገዝታችሁ መጠቀም ትችላላችሁ። Actually እንደገና ደግሞ የዚህ የጥርስ ሕክምና ቦታ ላይም በሐኪም ክትትል ሊሰራላችሁ ይችላል ማለት ነው። ምክንያቱም ትንሽ የጎንዮሽ ስላለው በጥንቃቄ ነው መሰራት ያለበት። የኤሌክትሪክ ጥርስ ማጽጃ እንደ አማራጭ መጠቀም ትችላላችሁ። በተለይ እነዚህን የኬሚካሎችን ከምትጠቀሙ ይሄኛው በጣም አሪፍ ነው። ሌላው የመጨረሻው አማራጭ ምንድን ነው? የአልትራሳውንድ የጥርስ ማጽጃ ወይም ደግሞ ultrasonic scaler ወይም ደግሞ scraper መጠቀም ትችላላችሁ። ይሄ dental office ላይ ሂዳችሁ ወይም ደግሞ የጥርስ ሕክምና ቦታዎች ላይ ሂዳችሁ ነው የምታገኙት። በጣም አሪፍ ነው። በ6 ወር አንድ ጊዜ ወይ በአመት ሁለቴ፣ በአመት አንድ ጊዜ ማድረግ ትችላላችሁ። በየጊዜው ጥርሳችሁን ሄዳችሁ አጽድታችሁ መምጣት ማንኛውንም አይነት የጥርስ ችግር ያጸዳል። በተለይ የቆየ ኢንፌክሽን፣ በተለይ periodontitis ምንለው ወይም ደግሞ የጥርሳችን የውስጠኛው ክፍል ላይ ኢንፌክሽን ካለ፣ የቆየ የጥርስ ህመም ላለብን ሰዎች፣ plus ደግሞ በጣም ለረዥም ጊዜ ሳይጸዳ የቆየ ጥርስ እና መበለዝ ላለብን ይሄ በጣም አሪፍ ነው ማለት ነው። በከፍተኛ የሆነ የአልትራሳውንድ እና የውሃ pressure በቀላሉ ችግሩን ማስወገድ ትችላላችሁ። I hope እንግዲህ ስለ ጥርስ የተመለከተ መረጃ ይህንን ይመስላል። ቪዲዮ ለብዙ ሰዎች ይጠቅማል። Share እና like ማድረግ አትርሱ። የዛሬውን በዚህ ጨርሻለሁ። በሌላ እንገናኛለን። እስከዚያው ድረስ ቸር ሰንብቱ።